ላሞቹ ስስት አያውቁም። ካጋተ ጡት ወተት ይሰጣሉ። በወተት ምርት ላይ የቆመች ነፍስ ሰርክ ወተት ታቀብላለች።
እኔ መተዳደሪያ የለኝም፣ ጡረታ የለኝም፣ ደሞዝ የለኝም። በከብቶቼ ነው የምኖረው።
ወተት በማቀነባበር ላይ የተሰማራው ጀነሲስ ፋርም ከራሱ ላሞች ከወተት አቅራቢ ግለሰቦችም በየዕለቱ 3000 ሊትር ወተት ይቀበላል። ይህ ወተት ላለፉት 14 ዓመታት ተቀነባብሮ ለግብይት ሲቀርብ ቆይቷል። ዛሬ ግን ለሰው አይደርስም።
ወተት በሙሉ በምታዩት አይነት መልኩ ባዮጋዝ ውስጥ ይጨመራል። ወተቱ ይደፋል ማለት ነው።
በወተት ምርት ላይ ተሰማርተው የነበሩ እጆች በሌላ መስክ ተሰማርተዋል። ዕለት ዕለት የወተት ምርት ሂደትን በአትኩሮት ይከታተሉ የነበሩ አይኖች እንባ ያመነጫሉ።
ይሄ ወተት ሲደፋ አሁን አይቼ በጣም ነው ያዘንኩ። ሁሉም እያለቀሰ ነው ያለው። እንዴት ብዬ እንደምገልጽልህ አላውቅም።
ከድርጅቱ ባገኘነው መረጃ መሰረት በወተት ምርት ማቀነባበር የሚታወቀው ጀነሲስ ፋርም ላለፉት 43 ቀናት በየዕለቱ 3000 ሊትር ወተት ይደፋል። በዚህ ጊዜ ውስጥ ታልቦም ከአቅራቢዎቹም ተገዝቶ የተደፋው ወተት መጠን 12900 ሊትር ደርሷል። በገንዘብ ሲሰላ ከ3 ሚሊዮን ብር በላይ ያወጣል። ወተት ለምን ባዮጋዝ መስመር ጋር ይቀላቀላል? ለምንስ ይደፋል?
ከዚህ ቀደም process እናደርግ ነበረ። እርጎ እንደዚሁም የታሸገ ወተት ያንን process እያደረግን እንሸጥ ነበር፣ ለገበያ ለተጠቃሚው እናቀርብ ነበረ። ነገር ግን አሁን ያው የወተት ማቀነባበሪያው ስለታሸገ ማሽኖቹም እዛ ስለተዘጋባቸው process ማድረግ አልቻልንም።
የወተቱ መደፋት ምክንያት የጀነሲስ ፋርምና የኢትዮጵያ የምግብ መድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ውዝግብ ነው። ባለስልጣኑ ነሐሴ 25 2009 በጻፈው የቁጥጥር ሪፖርት በጀነሲስ ፋርም የወተት ምርት ላይ ከተቀመጠው መጠን በላይ የሆነ አፍላቶክሲን አግኝቻለሁ፣ የወተት አመራረት ስርዓቱም ጥራት ላይ ተጽዕኖ የሚያሳድር ነው አለ።
ምርታችሁን ናሙና ከገበያ ላይ ሰብስበን በፈተሽን ሰዓት የኢትዮጵያ የጥራት ደረጃ አስገዳጅ ከሚያዘው በእጥፍ ያደገና መጥፎ ስለሆነ ይዘቱ ያንን እንድታቆሙ በዚህ ደብዳቤ ታዛችኋል።
ባለስልጣኑ ይህንን ካሳወቀ 2 ወር ከ2 ቀን በኋላ ጥቅምት 28 ቀን የጀነሲስ ፋርምን የወተት ማቀነባበሪያ አሸገ። ጀነሲስ ፋርም መንስኤውን ጠየቀ።
መጀመሪያ የጠየቅናቸው እኛ እንደውም ናሙናውን ያስመረመራችሁበትን ወረቀት ውጤት ስጡን፣ ጥሬ ወተቱን ምን እናድርገው የሚለውን በደብዳቤ ያሳውቁን ያልናቸው። እዚህ ጋር ህይወት ያለው ነገር ስለሆነ ዛሬ ታቆማላችሁ፣ በቃ ከዛሬ በኋላ እናልባችሁም ልንገታቸው አንችልም፣ የተፈጥሮ ሕግ ስለሆነ ይህንን መፍትሄ ልሰጡን ይገባል ባልናቸው ሰዓት የሰጡ ምላሽ የለም። የበላይ ኃላፊዎችን ብቻ አነጋግሩ ነው።
ባለስልጣኑ ከገበያ ወስጄ ባስመረመርኩት የጀነሲስ ፋርም ወተት ምርት ላይ አፍላቶክሲን አግኝቻለሁ ካለ ከቀናት በኋላ ጀነሲስ ፋርም ምርቱን አስመረመረ። ውጤቱም እንዲህ ነው።
ሙሉ ለሙሉ ደምድመን ለመናገር ጓጉተን ነው ያንን ናሙና ወስደን ያስመረመርነው። ሲመረመር ግን ያው ውጤቱን እንደምታዩት ምንም 0.00 እንኳን አልተገኘበትም። በእንግሊዝኛው አገላለጽ not detected ነው ያሉት። ስለዚህ ያ ማለት ምንም አልተገኘበትም ማለት ነው።
ወተት አቀነባባሪው ድርጅት እንደሚለው የባለስልጣኑ ውጤትና በራሱ አስመርምሮ ያገኘው ውጤት የተቃረነ ነው። ይህ ውዝግብ ሳይፈታ እውነታውም ሳይወጣ ወተት ማቀነባበሪያው ታሽጎ ቀጠለ። ዛሬም 43 ቀን ሆኖታል። የሚታለበው ወተት ለሰው እንዳይሰጥ ባለስልጣኑ ያስቀመጠው ገደብ አለ። ስለዚህም ይደፋል። በመቶ የሚቆጠሩ ሰራተኞች በሀዘን ወተት እየደፉ በሰቀቀን በግቢው ውስጥ ይውላሉ። አሁን የስራ ማጣት ስጋት አለባቸው።
ወደ ስራችሁ ወደ ቤታችሁ ብላቸው ወጥተው መለመን ነው ያለባቸው አይደል? እነዚህ አዛውንቶች። ይህንን ታዲያ መንግስት አያይልንም?
ወጥተን በቃ ወይ ለማኝ ወይ ጎዳና ተዳዳሪ ነው የሚኮን። ልጆችም ጎዳና ተዳዳሪ ትወጣሉ፣ አንተም ጎዳና ተዳዳሪ ትሆናለህ። በቃ።
ስለ ወተት ማቀነባበሪያው መከፈትና ስላሸገው አካል ማንነትም በሁለት የመንግስት ተቋማት መካከል ውዝግብ አለ። በማሸጊያ ወረቀቱ ላይ ማህተሙን ያስቀመጠው የኢትዮጵያ የምግብ መድኃኒትና የጤና ክብካቤና አስተዳደር ቁጥጥር ባለስልጣን ብቻዬን ስላላሸኩ ብቻዬን መክፈት አልችልም የሚል አቋም አለው። በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የንግድና ሸማቾች ውድድር ዳይሬክቶሬት ደግሞ እኔ በማሸጉ እጄ የለበትም፣ ያሸገው ባለስልጣኑ ነው ሲል የቃል ምላሽ ሰጥቶናል። የባለስልጣኑ የስራ ኃላፊዎች ስለ ማቀነባበሪያው መታሸግ ምክንያት፣ እስከ መቼ ታሽጎ ይውላል ስለሚለው ጥያቄና አገኘን ስለሚሉት የአፍላቶክሲን ምርመራ ውጤት ሲጠየቁ ዝርዝር መረጃውን በዚህ ሳምንት መስጠት አንችልም ብለዋል። ማቀነባበሪያውም ታሽጎ ቀጥሏል። የአጋቱ ላሞች ይታለባሉ። ወተት ሽጠው ሕይወትን የሚመሩም ወተት ያስረክባሉ። ወተቱም ይደፋል። ለዚህ ተጠያቂው ማን ነው? ፋና ቴሌቪዥን በሌላ ዘገባ ይመለስበታል።